እንግዲህ ቀደም ሲል እንዳነሳችሁት በዜናውንም እንዳየነው አዲስ ዓለም አቀፍ ኮንቬንሽን ማዕከል በተለያዩ ዓለም አገራት ተወዳዳሪ የሆኑ ደረጃውን ጠብቆ በኢትዮጵያ ለመጀመሪያ የሆነ ዓለም አቀፍ፣ አህጉር አቀፍና ዓለም አቀፍ ሁነቶችን ማስተናገድ የሚችል ኮንቬንሽን ነው ማለት ነው። እንግዲህ እንደ ምሳሌነት እንኳን ለምሳሌ እንግዲህ የዱባይሉን የንግድ ማዕከል ብንወስድ እንግዲህ የዱባይ በአመት ውስጥ ከ500 በላይ የተለያዩ ሁነቶችን ያዘጋጃል ማለት ነው። እንግዲህ ኢትዮጵያም ይሄ እንደዚህ አይነት ሁነቶችን በማዘጋጀት ወይ ደግሞ ዓለም አቀፍ ዝግጅቶችን፣ ዓለም አቀፍ፣ አህጉር አቀፍ መድረኮችን በማዘጋጀት የራሷን ድርሻ አስተዋጽኦ ለማድረግ ያግዛታል ማለት ነው። ይሄ ማዕከል እንግዲህ ያ ብቻ አይደለም። በተለይ እንደዚህ አይነት ማዕከላት የውጭ ሁነቶችን በመሳብ በኩል ከፍተኛ አበርክቶ ነው ያላቸው። እዚህ ሀገር ጉባኤዎችን እናካሂዳለን ቢባል ከዚህ በኋላ ባሉት እንደዚህ አይነት መድረኮች ላይ ወይም ደግሞ ዓለም አቀፍ ሁነቶችን ለማስተናገድ በፊት የሚጠየቁት መስፈርቶች ውስን ነበሩ። አሁን ግን በርካታ፣ ምክንያቱም በርካታ ሰዎችን ለማስተናገድ አቅም ያላቸው እንደዚህ ኮንቬንሽን ማዕከላት በመዝናኛው ኢንዱስትሪም ለማስተናገድ ምቹ የሆነ፣ እንደዚሁም ደግሞ የንግድ ማዕከላትን ወይም ደግሞ የንግድ እንቅስቃሴዎችንም በአንድ በኩል በርካታ ሰዎችን አሳትፎ ማከናወን የሚያስችል ማዕከል ነው ማለት ነው። ይህ ብቻ አይደለም፣ እንግዲህ የውጭ ምንዛሬንም በማስገባት በኩል ከሌሎች ዓለማትም ተሞክሮ በመነሳት አሁን የአዲስ ዓለም አቀፍ ኮንቬንሽን ማዕከልም እንደዚሁ አስተዋጽኦ ያደርጋል ተብሎ ነው የሚጠበቀው። ምክንያቱም በምስራቅ አፍሪካ ውስጥ እንግዲህ ቀዳሚ ከሆኑት አሁን ያለውበት የአዲስ ዓለም አቀፍ ኮንቬንሽን ማዕከል ነው ማለት ነው። እንግዲህ አሁን መረጃዎች እንደሚያሳዩት እንደዚህ አይነት ማዕከላት የአንድን ሀገር የቱሪዝም ስበት ማዕከል በማድረግ በኩል ከፍተኛ አበርክቶ አላቸው። ምክንያቱም ቱሪስቶች የሚጎበኙ ተፈጥሯዊ ወይም ደግሞ ሰው ሰራሽ የቅርስ ቦታዎችን ብቻ አይደለም፣ እንደዚህ አይነት ማረፊያና ሌሎች ከጎን አያይዘው የሚያስኬዱባቸው ሁነቶችን የሚያስተናግዱበት ማዕከልም ያስፈልጋቸዋል። ይህንን ደግሞ አዲስ ዓለም አቀፍ ኮንቬንሽን ማዕከል አንዱ ሆኖ መጥቷል ማለት ነው። በተጨማሪ ደግሞ ማየት የምንችለው እንደዚህ አይነት የአዲስ አበባ በኮሪደር ልማቱ ገጽታዋ ተላብሷል። ስለዚህ አዲስ አበባን ስሟና ግብሯ እየተጣጣሙ እንዲሄዱ ከሚያደርጉ ሁነቶች ወይም ደግሞ ማዕከላት አንዱ ይሄ ሆኗል ማለት ነው። አሁን የሚገኝበት አዲስ ዓለም አቀፍ ኮንቬንሽን ማዕከል ይህ ብቻ አይደለም። በውስጡ በርካታ መኪኖችን ማስተናገድ የሚችል የተሽከርካሪ parking የመኪና ማቆሚያዎች አሉት። በርካታ ተቋማት ቢመጡ ለበርካታ ተቋማት በአንድ ጊዜ ማስተናገድ የሚችል የተለያዩ መኝታ ወይም እንግዳ ማረፊያዎች አሉት። ከዛ ውጭ ደግሞ በርካታ የስብሰባ ማዕከላት አሉት። እንግዲህ ዓለም አቀፍ ደረጃውን ጠብቆ ነው የተዘጋጀው ስንል እንግዲህ ይሄ ዓለም አቀፍ ደረጃ ከሚያስብለው አንዱ በርካታ መስተንግዶችን በአንድ በኩል በአንድ ማዕከል ውስጥ ማስተናገድ ወይም ደግሞ ሁለገብ አገልግሎቶችን መስጠት በሚችል አቅም ሲያስተናግድ ነው ማለት ነው። ሌላው እንግዲህ ማየት የምንችለው እንግዲህ ከዲፕሎማቲክ እንግዲህ አዲስ አበባን የዲፕሎማቲክ ማዕከልነቷን በማስቀጠል ረገድም አዲስ ዓለም አቀፍ ኮንቬንሽን ማዕከል ከፍተኛ አበርክቶ ነው የሚኖረው። እንደ ምሳሌነት እንኳን የ38ኛው የአፍሪካ ሕብረት የመሪዎች ጉባኤ የራት ግብዣም የተካሄደው እዚህ መሆኑ እንግዲህ የሚታወስ ነው። ስለዚህ እንደዚህ አይነት ማዕከላት አዲስ አበባን በማስተዋወቅ ከዛም አልፎ ደግሞ በምስራቅ አፍሪካ ላይ ያለን የአፍሪካውያንን ወይም ደግሞ ቀጠናውን በአጠቃላይ በማስተሳሰር በኩል ከፍተኛ አበርክቶ ነው የሚኖረው ማለት ነው። እንግዲህ ጠቅለል ያለው መረጃ ይህን ይመስላል። በተለይ እንግዲህ ሌሎች የዘገባ ሰዓቶቻችን ላይ ደግሞ እየተከታተልን የማዕከሉን ሁነቶች፣ የተለያዩ ዝግጅቶች ሲኖሩ እየተከታተልን ለተመልካቾቻችን የምናደርስ ይሆናል።